የታላቁ ሩጫ በኢትዮጵያ ተቋም ሩጫ በህብረተሰቡ ዘንድ ባህል ሆኖ በተጓዳኝ ጤንነቱ የተጠበቀ ውጤታማ ትውልድን ለመፍጠር ዓላማ በማድረግ ነበር በየወሩ የሚከናወን የ5 ኪሎ ሜትር የሩጫ ውድድርን ያስጀመረው። እናም የእንጦጦ የ5 ኪሎ ሜትር የሩጫ ውድድር ከተጀመረ አንስቶ 12 ጊዜ ተከናውኖ አንደኛ ዓመቱን አክብሯል። ሻለቃ አትሌት ኃይሌ ገብረስላሴን ጨምሮ የቱሪዝም ሚኒስቴር ሚኒስትር ዴኤታ የሆኑት አቶ ስለሺ ግርማ በተገኙበት 12ኛው ውድድርም ተደርጓል። ሚኒስትር ዴኤታው አቶ ስለሺ የእንጦጦ ፓርክ የስፖርት ቱሪስት መዳረሻ ለመሆኑ ማሳያ ይህ ሩጫ ነው ሲሉ ነግረውናል።
ኢትዮጵያን የኮንፈረንስ ቱሪዝም መዳረሻ ማድረግ እየሰራ ነው። So ትልቁ ተስፋዋ ኢትዮጵያ እንግዲህ የስፖርት ቱሪዝም መዳረሻ፣ በተለይ የአትሌቲክስ ቱሪዝም መዳረሻ የመሆን እድሏ ከፍተኛ ነው። አንዱ ምስክርነት ላለፉት 12 ወራት ታላቁ ሩጫ በእንጦጦ ያካሄደው ስራ ውጤታማ መሆኑ አንዱ ምስክርነት ወይም ማስረጃ ሊሆን ይችላል ብዬ አምናለሁ።
ከ360 በላይ ህዝብ በተሳተፈበት ውድድር ምህረት አበራ 18 ደቂቃ በሆነ ጊዜ ርቀቱን አጠናቆ አሸናፊ ሆኗል። በተደጋጋሚ በውድድሩ በመሳተፍ ከፍተኛ ውጤት ያመጡ ህጻናትም ከአትሌት ኃይሌ ገብረስላሴ እጅ የገንዘብ ሽልማት ተረክቧል። አንደኛ የወጣችው ሂክማ ሳቢት 10 ሺህ ብር ስትሸለም፣ ሁለተኛ የወጣችው ራይን ደግሞ የ5 ሺህ ብር ተሸላሚ ሆነዋል። የእንጦጦ የ5 ኪሎ ሜትር ሩጫ ከተጀመረ አንስቶ ያለማቋረጥ የሮጠው እንዳለበዛ በግሉ ሁለንተናዊ ለውጥ ማምጣቱን ይናገራል።
Predator ሲጀመር ከሰዓት አንጻር የነበረኝ ሰዓት ከ30 ምናምን ደቂቃ ነበር መጀመሪያ ስጀምር የጀመርኩት። የዛሬውን ብነግርህ ዛሬ 23 ደቂቃ ከምናምን ሰከንድ ነው የጨረስኩትኝ። Almost 7 እና 8 ደቂቃ ሩጫ ከጀመርኩ ጊዜ ጀምሮ እንጦጦ ላይ አሻሽያለሁኝ። ከዛ ውጪ ኪሎ ብትለኝ ብዙ ኪሎ ከሰውነቴ ላይ ቀንሻለሁ። Actually ከዚህ ከሚሮጠው ሩጫ ውጪ ልምድ አድርጌው በግሌም እሮጣለሁኝ።
ይህ የ5 ኪሎ ሜትር ውድድር እያንዳንዱ ኪሎ ሜትር በወፎች ነው የተሰየመው። ወፎች ላይ ለረጅም ጊዜ ጥናት ያደረጉት ዶክተር ብሩክታዊት አብዲም ምክንያቱን ያስረዳሉ።
አሁን የመጀመሪያ ኪሎ ሜትር ካየ በጣም ከባድ ነው፣ ወደ ላይ የሚሄድ ነው እና ኃይላችሁ እንዳያልቅ ራሳችሁ ኃይላችሁን ቀስ ብላችሁ ተጠቀሙ ይላል። እና እኛ የሰየምነው ሊበን lark የምትባል ኢትዮጵያ ብቻ የምትገኝ ልጠፋ የደረሰች ወፍ አለች እና ልክ እንደሷ ራሳችንንም መጠበቅ አለብን፣ ወፏንም መጠበቅ አለብን በሚል ሊበን lark አደረግነው። ሁለተኛው ሲላ ነው። ወደ ታች ሲሄድ እንደሱ ፈጣን ወፍ የለም። So ሁለተኛውን ኪሎ ሜትር በሲላ ተሰየመ። ከዛ ሜዳ ነው የምታገኘው። ሜዳው ላይ ደግሞ ይሄ እንደ ሰጎኖች ostrich የምንላቸው ሜዳ ላይ በጣም በፍጥነት እስከ 70 ኪሎ ሜትር per hour ይሄዳሉ እና እሱን በሰጎን ሰየምነው ማለት ነው። ከዛ አራተኛ ኪሎ ሜትር ላይ ንስር ነው። ትንሽ ከፍ እያልክ ኃይል ያስፈልግሃል ማለት ነው፣ እንደ ንስር ብንሄድ የሚለውን ማለት ነው። መጨረሻ ላይ ደግሞ ጥንብ አንሳ አለ ወይንም ጆፌ አሞራ የምንለው። የዛን ጊዜ ደግሞ ያሉትን ቆሻሻ ምናምን ያው እየጸዳም ስለሚሄድ ማለት ነው። እሱንም እያነሳሳ ምን እያለን energy ያችንን preserve አድርገን እንግባ የሚለውን ነገር ነው መልእክቱ ማለት ነው።
ሩጫው የፈጠረው ማህበራዊ ትስስር ከፍተኛ እንደሆነ ይነገራል። ከዚያ ባሻገር ግን በቂ የስፖርት ማዘውተሪያ ስፍራ እንደሌላት የሚነገርላት አዲስ አበባ ውስጥ የሚኖር ማህበረሰብ በወር ውስጥ በሰውነቱ የቋጠረውን አላስፈላጊ ነገር የሚያስወጣበት በመሆኑ መሳተፍ አስፈላጊ መሆኑን የሚነግረን 11 ጊዜ የሮጠው አቶ ሳምሶን ነው።
በየወሩ ነው የሚደረገው። ወሩን ሙሉ ከተማ ውስጥ ስንስብ የቆየነውን የመኪና ጭስ፣ የተለያየ ጥሩ ያልሆነ አየር ስሜቱን ጭምር በዚህ ሩጫ አስወግደን ነው የምንሄደው፣ አስወጥተን ማለት ነው። ፈታኝ ነው። ኦክሲጅን ከፍ ስትል ይቀንሳል እንትኑ፣ ግን ያው በቃ የሌለ ጤንነት ተሰምቶ ነው የምትሄደው። ከዚህ ስትሄድ የሚበርድ ነገር ነው ቦታው፣ ግን ወዲያው ሩጫ ውስጥ ከገባ በኋላ ብርድ ይጠፋል። የመጀመሪያው ኪሎ ሜትር ላይ ነው። ከዛ ሰውነቱ ሁሉ ይሰራል።
በእንጦጦ የሩጫ ውድድር አትሌቶች መሳተፍ አይችሉም። እድሜያቸው በአስራዎቹ መጀመሪያ የሆኑት ጥሩ ውጤት በተደጋጋሚ ካስመዘገቡ ግን ወደ ፕሮጀክት የሚገቡበት እድል ይመቻችላቸዋል። ማህበረሰቡ ጤናውን እንዲጠብቅ ታልሞ በየወሩ እየተከናወነ ያለው ይህ ውድድር ላይ ለመሳተፍ እስካሁን ምዝገባው በነፃ ነው። ሁሉም የገባበትን ሰዓት እንዲያውቅም ዘመናዊ ቴክኖሎጂ ጥቅም ላይ እየዋለ ነው። በዚህም ይህ የ5 ኪሎ ሜትር የእንጦጦ ፓርክ ውድድር የመጀመሪያ ያደርገዋል።